አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረውዲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልን። ለረውዲ ቤት አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ አድርጓት። ማለት አዲስ YouTuber ናት፣ አበረታቷት። ምክንያቱም የሰው ልጅ ይጀምራል፣ መጨረሻው የት እንደሚደርስ አይታወቅምና አበረታቷት፣ like share እያደረጋችሁ። ሌላው ረመዳን ነው። ለረመዳን እንኳን አደረሳችሁ ለመላው ሙስሊም ወንድም እህቶቼ ማለት ነው። እንኳን አደረሳችሁ ለዚህ የተከበረው ረመዳን እያልኩኝ ወደ ጥያቄያችን እንገባለን። አንደኛ ጥያቄ ስደት ለመምጣት ምን አነሳሳችሁ የሚል ጥያቄ ነው። ምንም አይደለም የሚያነሳሳል ማለት የሰው ልጅ አደርጋለሁ ብሎ ሳይሆን ፈጣሪ የሚፈቅደውን ነው የሚያደርገው። ሌላ ስደት ከመጣችሁ ምን አተረፋችሁ የሚል ጥያቄ ነው። ስደት ከመጣን ያተረፍነው ሁለታችን መገናኘታችን ነው። እኔ የምለው በእኔ እይታ ሁለታችን መገናኘታችን ብቻ ነው ያተረፍኩት። ሌላ ያተረፍኩት ምንድን ነው? እዚህ ሀገር ከመጣሁ በኋላ መካ ሄጄ መዘየሪያ አንድ ትርፌ ነው። እሱም ዜድ የምትይው ነገር አለ ያተረፍሽው ነገር እዚህ ሀገር ከመጣሽ በኋላ?
ያተረፍኩት ያው አንተም ብለኸዋል። እኔም ያው ያተረፍኩት አንተ በማግኘትህ፣ አንተን አግኝቼ ልጆቼ በመውለዴ አልሐምዱሊላህ ረብል ዓለሚን ይሄ ነው። አልሐምዱሊላህ ተጠቅመናል እንጂ አልተጎዳንም።
አልተጎዳንም።
ይሄ ነው።
Okay። ሌላኛው ሶስተኛ ጥያቄ ስደት ባትመጡ ወይም ደግሞ ወደ ስደት ዓለም ባትሄዱ እንደዚህ ያደርጋለን ብላችሁ የምትሉት ነገር ነበር ወይ የሚል ነው። ስደት ባልሄድ ከኔ ብነሳ ስደት ሁለታችንም ይህ ጥያቄ የሁለታችንም ነው። ስደት ባንመጣ ባትሄዱ ምን ታደርጉ ነበረ ለሚለው ጥያቄ እኔ የማደርገው እንደ ሰዎች እንግዲህ አደርጋለሁ ብዬ የምለው ያው ንግድ ነው። ከሱ ውጪ ሌላ ምን? አራተኛ ጥያቄ ሁለታችሁ እንዴት ተገናኛችሁ የሚል ጥያቄ ነው። እንዴት ተገናኛችሁ? እንዴት ነው የተገናኘ ነው?
የተገናኘ ነው። እንዴት ነው ተገናኘ?
አዎ፣ እንዴት ነው የተገናኘው? እስኪ አንቺ አብራሪው።
የተገናኘ ነው እኔ ጓደኛ ነበረችኝ። የኔ ጓደኛ ደግሞ ባሏ የሙደስር ጓደኛ ነው።
አዎ፣ የተገናኘ ነው እንደ በዛ አጋጣሚ ነው። በአጋጣሚ ልጁ ጓደኛ የነበረ እዛ ቤት ትመጣ ነበረ። አንዳንድ ጊዜ ያው እኔ ፍለጋ ነው የምትመጣው፣ ሌላ ነገር ሳይሆን
ወላሂ።
እኔ ፍለጋ ነበር የምትመጣው። ይሄ ነው አጋጣሚው፣ ሌላ ታሪክ የለውም። የተገናኘ ነው በዚህ መልክ ነው። ግን የፍቅር ጥያቄ ማን አቀረበ ለሚለው የፍቅር ጥያቄ ያቀረበው እሷ ናት ያቀረበችው። የፍቅር ጥያቄ እኔ ነኝ ያቀረብኩት የፍቅር ጥያቄ እኔ ነኝ። ሞት ሞት አለው ልከርበት ልፈንቀል ብዬ ያልኩት እኔው ነኝ። ሌላኛው ዘይነብ፣ ይሄ የአንቺ ጥያቄ ነው። እኔን በማግባትሽ ተናደሻል እንዴ?
በማግባቴ በጣም ደስተኛ ነኝ። አልሐምዱሊላህ። የተጸጸትኩበት ጊዜ አለ ብዬ አልልም። ምንም የቆጨኝ ጊዜ የለም። አልሐምዱሊላህ በጣም ደስተኛ ነኝ።
አዎ፣ ይሄ ጥያቄ የኔም ጥያቄ ነው። እኔም አንተን እሷን ስላገኘ ተደስተሃል ወይስ ተከፍተሃል የሚል ጥያቄ ነው። ያው እሷ ባብራራችበት መንገድ ነው እኔም የምናገረው። ስለዚህ ምንም አንድ ሁለት ሰዎች ተግባብተው ተፈቃቅረው ተያይተው ሁሉ ነገር አይተው ስለሚጋቡ በኋላ ይሄ አልተመቸሸኝም እንደዚህ ሆነሻል ምናምን የሚለው ነገር ከመጣ ከባድ ነው እና ይሄ አይሆንም። ሁለት ሰዎች ተፋቅረው ተዋደው ነው የሚጋቡት። ከተጋቡ በኋላ ይሄ ነገርሽ አልወደድኩትም፣ ይሄ ነገርሽ እንደዚህ ነው ብሎ ማለት አስል ሲጀመር ነውርም ነው አይባልም። ሌላኛው በትዳራችሁ መካከል ምን ያጋጠማችሁ ነገር አለ የሚል ጥያቄ ነው። ምንም ያጋጠመን ነገር የለም። የሆነ ጊዜ ምን አጋጥሞን ነበረ? ምን አጋጥሞን ነበረ? የሆነ ጊዜ ተናድጄ ነበረ። እኔ ተናድጄ ማለት እቃዬን ሰብስቤ ከቤት ወጥቼ ነበረ። ላ ምንም ያጋጠመን ነገር የለም። አልሐምዱሊላህ እስካሁን ድረስ ምንም አይነት የገጠመን ነገር የለም። ዱዓ አድርጉልን። ምንም የገጠመን ነገር የለም። ሌላው ልጆቻችሁ ለእናንተ ምንድን ናቸው የሚል ጥያቄ ነው። ልጅ ማለት እኮ ልጅ ነው። ልጅ ማለት ዋርሳ የሚወርስ ተተኪ ማለት ተተኪ ምንድን ነው? ተተኪ ምንድን ነው የሚባለው? ልጅ ማለት እኮ ምን ቃላት አለው? ምንም ነገር የለውም። እንዴ ልጅ ማለት እኮ አንተን ማንነትን የሚገልጽ ማለት ነው። እኔ ዘሙ ብሆን ሌላ ዘሙ የኔ ልጅ ዘሙ እንደማለት እኮ ነው። ስለዚህ ምንም አይነት እንትን የለውም። ልጅ ማለት ልጅ ነው፣ የእናንተ ተጠሪ ተተኪያችሁ። ስለዚህ ልጅ የዛን ያህል ነው። ሌላኛው የሰው ሀገር አስከፊ ነውና እዚህ ሀገር ስትኖሩ የገጠማችሁ አስከፊ መጥፎ ነገር ገጥማችኋል ወይ የሚል ጥያቄ ነው። ምንም የገጠመን ነገር የለም። ወላሂ አልሐምዱሊላህ ምንም ነገር የለብንም። ያው አልሐምዱሊላህ አላህ ነው የሚጠብቀን። አላህ ይጠብቃችሁ። እንደዚህ አይነት ለማንም ሰው አንመኝም። መጥፎ ነገር ከመጥፎ ነገር አላህ ይሰውራችሁ።
እኛም እስካሁን ድረስ ምንም መጥፎ ነገር የገጠመን ነገር የለም። ወላሂ አልሐምዱሊላህ።
ስደት እንደዚሁ እዚህ አልሐምዱሊላህ ምንም እኔ ማስታወሰው ገጠመኝ አስከፊ ጊዜ አለ ብዬ አልልም። አልሐምዱሊላህ።
ምንም ነገር የለም። ሌላኛው ጥያቄ እዚህ ሀገር ከመጣችሁ ስንት አመታችሁ ሆነ የሚል ጥያቄ ነው። እኔ እዚህ ሀገር ከመጣሁኝ ወደ 11ኛ አመቴ እየገባሁ ነው፣ እየገሰገስኩ ነው። እሷ ከመጣች ወደ
10 ከምናምን ይሆናል።
10 ቀድሜያት ነው የመጣሁት እኔ ጎተትኳት ማለት ነው። ሀገር ለመግባት እቅድ አላችሁ የሚል ጥያቄ ነው። ሀገር እንገባለን። አዎ ሀገር ለመግባት በጣም እቅድ አለን። ግን መቼ የሚለውን ጥያቄ ብቻ ውስጣችን ላይ እየተመላለሰ ነው። መቼ ነው የምንገባው ብቻ እንላለን ሁሌ።
መቼ እንደምንገባ
ኢንሻአላህ ቢዝኒላህ ዱአ አድርጉልን።
አላህ ካለ።
በዩቲዩባችሁ ምን አተረፋችሁ የሚል ጥያቄ ነው። በዩቲዩባችን ያተረፍነው ነገር ምን? መልካም ሰዎችን አትርፈናል። ደግ ደግ የሆኑ ሰዎች፣ በጣም ጥሩ ሰዎች፣ መልካም ለሰው አሳቢ፣ ሩህሩህ የሆኑ ሰዎችን አትርፈናል። በጣም ማለት social life የሚባል ነገር አለ። የእናንተን ማንነት ከሰው ጋር ሲጨመር ነው የሚወጣው እንጂ ብቻችሁ ሆናችሁ አይወጣም። የሰው ማንነት እኔ ራሴ አልገልጸውም፣ ሰው ነው የሚገልጽልኝ የኔን ማንነት። ስለዚህ የረውዴንም ማንነት እኔ እንጂ የምናገረው እሷ አይደለች የምትናገረው። ያንን ያተረፍንበት social life የሚባል ማለት ነው። ከኔ የበለጠ እስኪ ለዘይነብ ልስጣትና እሷ ታብራሪዋለሽ እንዴ?
እንደዛው ነው በቃ። አዎ ጥሩ።
አንቺ ነው ጥያቄው። ለምሳሌ ሰው ሀገር ላይ ሆነሽ ልጅ አለብሽ፣ ባለትዳር ነሽ፣ ስራ ላይ ብዙ አልተቸገርሽም የሚል ጥያቄ ነው የተነሳው።
አልሐምዱሊላህ እኔ የተቸገርኩበት ጊዜ አለ ብዬ አልልም። አልሐምዱሊላህ አልተቸገርኩም። ያው አንዳንዴ ይኖራል፣ ልጅ ይዛችሁ የሰው ሀገር ላይ ጎረቤት የለ፣ ቤተሰብ የለም። ያው አንዳንዴ ችግሮች ይኖራሉ፣ ግን ይሄን ያክል የከፋ ችግር አይደለም። አልሐምዱሊላህ። መውለዴ በፊት እሰራ ነበረ። ልጆቼ ግን ስወልድ በቃ አልሰራሁም፣ እቤት ነበርኩኝ። ብዙም አልተቸገርኩም አልሐምዱሊላህ። እና ይሄ ነው።
ሌላኛው አሁንም የአንቺው ጥያቄ ነው፣ ወደ እኔ አልመጣም ገና ይቀራል ማለት ነው። ከእኔ ጋር መሆንሽ የሚያስደስትሽ ሁለት ነገሮችና የሚጸጽትሽ ሁለት ነገሮች ጥቀሽ። አራት ነገሮች በአጠቃላይ ነው የተባልሽው። እስኪ ጥቀሽ።
እሰይ።
እሰይ።
አሁን በቃ ይሄን ነው የሚወጣው።
ጉድ ያለ
የሚያስደስቱ ነገሮች ሁለት ነገሮች ከአንተ ጋር በመሆኔ ኧረ ምንም የሚያስደስተኝ ነገር ነው። ግድ ነው።
አዎ ግድ ነው እንዴ።
አንደኛ ያው ከአንተ ጋር በመሆኔ ደስ የሚለኝ በመሰተሬ እኔ ደስተኛ ነኝ። ከአንተ ጋር ሆኜ በመሰተሬ ደስተኛ ነኝ።
ለእኔም ትጠይቂያለሁ። ይሄ ጥያቄ እኔም ልመልሰው። እኔም ልመልስ።
መልስ መልስ መልስ።
ከእሷ ጋር በመሆን የሚያስደስት ነገር እና የሚጸጽትህ ነገር ነው የተባልኩኝ። የሚጸጽተኝ ነገር ዜሮ ነው። ከአንድ ላይ negative አንድ ላይ ዜሮ ቀንሱ። አንድ ላይ አንድ ሲቀነስ ስንት ነው? አንድ ላይ አንድ ሲቀነስ የሚመጣውን ሂሳብ አስቀምጡትና
ሐቁን አውራ።
ላ በእውነት የሚጸጽት ነገር የለም። ምክንያቱም ገብቷችኋል። የቅድም ጊዜ ስናገረው ሳወራው ነበር። ምክንያቱም የሚጸጽታችሁ ነገር መጀመሪያውኑ ጨርሳችሁ መግባት ያለባችሁ። ከገባችሁበት በኋላ ጸጸተኝ ወይም ደግሞ እንደዚህ ያደረገኝ የሚል ሳይሆን መጀመሪያ ላይ ነው መጨረስ ያለባችሁ። የሚጸጽት ነገር ካለ አትግቡበት ሲጀመር ማለት ነው።
እውነት ነው።
የሚጸጽት ነገር ካለ መግባት ጥሩ አይደለም፣ ያበላሻል። ግን የሚያስደስተው ከጎላ ችግር የለውም። የሚጸጽተው አንድ ትንሽ ሁለት ምናምን ነገሮች ከሆኑ ችግር የለውም፣ ይቀረፋሉ በሂደት ማለት ነው። ነገር ግን ጥያቄ ወደ እኔ እስከሆነ ድረስ እኔ ምንም የሚጸጽተኝ ነገር የለም። አልሐምዱሊላህ ሁሉንም ነገር ጨርሼ ነው የመጣሁት።